እያለን እያለን እንግዲህ ቸቤ ሚዲያ ታዳሚዎች በሙሉ እንግዲህ እንደምትመለከቱት እንግዲህ አሁን የምንገኘው ሬገን ኤርፖርት ነው። ወደ አትላንታ ጉዟችን እያደረግን ነው። አትላንታ የምንሄደው ለምንድን ነው የሚለውን ከቆያችሁ እናሳያችኋለን። አትላንታ እንግዲህ የኛ ሰው አሜሪካ ብዙ ጊዜ እንግዲህ በዲሲና አካባቢው ነበር የሚቀርበው። አሁን ደግሞ ወጣ ብለን ደግሞ አትላንታ ጆርጂያ ላይ አሪፍ ነገር ልናሳያችሁ ነው። አትላንታ ላይ እንገናኝ። የኛ ሰው በአሜሪካ በአትላንታ። From Ethiopia.
Nice. Welcome.
Say something.
What do you want me to say?
So about anything.
Welcome to Atlanta. I hope the flight was good. Keep flying American. You know how it is. Just enjoy.
It was a nice flight.
Thank you. Appreciate it, sir. Have a good one.
እንግዲህ እንደምትመለከቱት የኛ ሰው በአሜሪካ እንግዲህ ዲሲን ለቀን መጥተን አትላንታ ደርሰናል። አትላንታ ገብተናል። የኛ ሰው አሜሪካ እንግዲህ አትላንታ ላይ ምን ይመስላል የሚለው ነገር እናሳያችኋለን። አብራችሁን ቆያችሁ ብዙ ነገር ታተርፋላችሁ። እንዲሁም ደግሞ እንግዲህ ከአትላንታ ውጭ በተለያየ አሜሪካ ሀገር ውስጥ የምትገኙ የኛ ሰው አሜሪካ ፕሮግራም ላይ ብንቀርብ ለብዙዎች ሰው እናስተምራለን፣ እናሳውቃለን የምትሉ ካላችሁ contact አድርጉን። ባላችሁበት ሀገር እንመጣለን ማለት ነው። የዛሬው ግን የአትላንታ ቆይታችን ምን እንደሚመስል እኛ ራሱ በጣም ለእኛ ራሱ surprise ነው። አብራችሁን ቆያችሁ ታተርፋላችሁ። ቸቤ ሚዲያ YouTube channel subscribe በማድረግ ቤተሰብ ሁኑ። አሁን የምንገናኘው አትላንታ ላይ ነው። የኛ ሰው አሜሪካ በአትላንታ ተከተሉን። ገብተናል፣ ገብተናል፣ ገብተናል። ጤና ይስጥልን ክቡራትና ክቡራን የቸቤ ሚዲያ ታዳሚዎች በሙሉ፣ እንግዲህ ቸቤ ሚዲያ የኛ ሰው በአሜሪካ የምንገኘው እዚህ አትላንታ ጆርጂያ ነው የምንገኘው። አትላንታ ጆርጂያ የተገናኘንበትን ምክንያት ደግሞ አብራችሁን ከቆያችሁ እናሳያችኋለን። አብራችሁን ቆዩ። መልካም ቀን። አራዳ ሁሌ ሲነሳ ፒያሳ ላላላላላላላላላላላላላ። የኛ ሰው አሜሪካ ብለን ብለን እንግዲህ ከዋሽንግተን ዲሲ ወጥተን አትላንታ ጆርጂያ ላይ ነው የምንገኘው። አትላንታ ጆርጂያ ላይ የተገኘንበትም እንግዲህ ዋናው ምክንያት እንደምትመለከቱት እዚህ ጋር ፒያሳ ሬስቶራንትና ማርት። እንግዲህ ፒያሳ ሲባል እንግዲህ ብዙ ትዝታዎች አሉ፣ ብዙ ነገሮች አሉ። ፒያሳ ገብተን ምን እናያለን የሚለው ነገር አብራችሁ ቆያችሁ ታተርፋላችሁ። ቸቤ ሚዲያ YouTube channel subscribe በማድረግ ቤተሰብ ይሁኑ። ፒያሳ። ዳን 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 ዳን፣ ዳጊያችን፣ ዳጊያችን፣ ዳጊያችን።
ኤርሚ፣ እንዴት ነህ? ሰላም ነሽ?
ሰላም ነው።
እንኳን ደህና መጣህ።
ጋላስ እንኳን ደህና ቆያችሁ።
ሰላም ነው።
እንዴት ነው?
አለሁልህ ይመስገን።
ፒያሳ በአትላንታ ጆርጂያ።
Yes, sir. ፒያሳችን።
Wow! ወደ ኋላ በትዝታ ሁሉ ልንመለስ እንችላለን። እዚህ ጋር ይኸው የአፄ ምኒልክ ሐውልት ራሱ ፒያሳ እ
ወደዚህ የምትሄጂ የተለያዩ የደሴ ፒያሳ አለ፣ የጎንደር ፒያሳ አለ።
ይሄ ጎንደሩ ነው።
ይሄኛው ነው የጎንደሩ።
ይሄ ደሴ ነው።
አዎ፣ የደሴ ነው።
ጎንደር ፒያሳ።
አዎ።
ይሄኛው የአዲስ አበባ ነች።
የአዲስ አበባ ከላይ ማሙድ ሙዚቃ ቤት ጋር።
ማሙድ ሙዚቃ ቤት ጋር። Wow! ትንሿ ፒያሳ ልናያት ነዋ።
ትንሿን ፒያሳ በአትላንታ።
በጣም ነው ደስ የሚለው። እዚህስ?
እዚህ ደግሞ ይኸውልህ አርቲስት እስክንድር የሰራው እንደ ሞዛይክ ስራ በእጅ ነው የሰራው።
ኦ፣ በእጅ ነው የተሰራው?
ይሄን ስራ ረጅም ጊዜ ነው የፈጀበት። 8 ወር እጁን እየታመመ ሁሉ እያንዳንዷን sticker እየለጠፈ ነው እንግዲህ እንደዚህ ውብ የሆነ የባህል ስራ የሰራው። ትልቁ የቤታችን ውበት ይሄ ነው እና አርቲስት እስክንድርን በዚህ አጋጣሚ አመሰግናለሁ።
እስክንድር ኃይለማርያም።
አዎ፣ SPG Printers ም ከእሱ ጋር የሚሰሩ እነሱም በጣም ትልቅ ባለውለታ ናቸው ለፒያሳ። እዚህ ቤት ውስጥ የምታየውን በአብዛኛው የሚሰሩት እነሱ ናቸው። እስኬ ደግሞ ያው በእጁ እና የ paint ችሎታ ውስጥ ሁሉ ብዙ ስራ አለው። እሱንም ታየዋለህ ወደ ውስጥ ስንገባ።
Wow! እዚህ ነዋሪ ነው አትላንታ?
እዚህ ነዋሪ ነው አትላንታ።
የሚገርም ነው። እያንዳንዱ ነገር ለጣጥፎ ነው የሰራት።
ለጣጥፎ ነው የሰራት። ይገርምሃል።
Wow! እቺ መሶቧንም
መሶቧንም።
የሆነ የአገር ቤት ድባብ ነው የሚመስለው።
ግድ ይላል።
ውስጥ ገብተን ምን እንደምናይ እንግዲህ
ይግቡ። እነዚህ ያው ብሔር ብሔረሰቦቻችንን ለማሳየት የተደረገ ነው። እንግዲህ ያው እንደምታውቀው ከ80 በላይ ብሔር ብሔረሰቦች ያሉን ህዝቦች ነን። እነዚህን በምታየው ሁሉ መልክ እኛም ከነዚህ የወጣንን ብሎ ለማሳየትም ጭምር ነው። ወደዚህ ደግሞ ስትመጣ እኚህ የተከበሩ አዛውንት ወደ ፒያሳ ስትገባ እንኳን ደህና መጡ ብለው ይቀበለዋል። ተዘጋጁት። ወደዚህ ወደ ላይ ደግሞ ስታይ እነዚህ በቆዳ የተሰሩ ናቸው።
በቆዳ የተሰሩ ናቸው።
እኚህ አርቲስት ሻምበል ለማ ጉያ የሰሩት
ኦ፣ የእሳቸው ስዕል ናቸው።
የክብር ዶክተር።
በቆዳ ላይ?
በቆዳ ላይ ነው በሙሉ፣ በፍየል ቆዳ ነው የተሰራው በሙሉ እያንዳንዱ ቆዳ።
My God.
እሳቸው ለፒያሳ ማስታወሻነት ነው ይሄን ያበረከቱት።
አርቲስት ለማ ጉያ።
አርቲስት ለማ ጉያ።
ይሄ ለአንተ ለዚህ ለፒያሳ ስጦታ ላይ የተበረከተ ነው።
አዎ፣ ስጦታ ነው የተበረከተው። እሳቸው የባለቤቴ አባት ናቸው።
አሃ፣ ነው እንዴ? ያሉበታ
በማስታወሻነት እንግዲህ የሰጡ ናቸው። በቅርቡ ነው ያረፉት።
ነፍሳቸውን ይማር።
ነፍሳቸውን ይማር።
Wow፣ የሚገርም ነው። ስለዚህ አሁን ቀጣዩን ማን ነው የሚስለው? እንደዚህ አሁን የእሳቸውን ሙያ የተረከበ አለ በቆዳ የሚስል አይጠፋም።
ልጆቻቸው በሙሉ ሰዓሊዎች ናቸው።
አዎ ነው እንዴ?
አምስት ልጆች አላቸው። የኔ ባለቤት ትንሽ መለስተኛ የምትስለው እንጂ አራቱም በሙሉ በጣም የሚገርም የሚገርም ስዕል ነው የሚሰሩት። እንደገና ደግሞ የእሳቸውን እንትን ወርሰዋል። Already ይህንኑ አይነት ነገር እየሰሩ ነው የሚተዳደሩት ኢትዮጵያ ውስጥ። የሚገርም ሰዓሊዎች ናቸው እነሱ፣ የሚደነቁ ናቸው።
በጣም ደስ የሚለው አንተ ራስህ እንግዲህ እኛ ገና ስንገባ ነው አንተ ራስህ ይሄን አስበህ የሆነ ትንሿን ኢትዮጵያ እንደዚህ ለማምጣት መሞከር በራሱ ምን መሞከር already ሰርተዋል በራሱ አንተ ራሱ ልትመሰገን ይገባል። ይሄ በጣም ብዙ effort ያስፈልጋል። ስለዚህ ይሄኛው ሰዎች ሲመጡ እንግዳ መቀበያ ነው እዚህ ጋር።
አዎ፣ ሲመጡ መቀበያ ነው፣ ሲሸኙ ደግሞ ተመልሰው እንደሚመጡ የሚገልጽ ተደርጎ ነው የተዘጋጀው።
"Thank you for coming" ይላሉ። ከዛ እዚህ ጋርስ ምንድን ነው? ቃኘው ሻለቃ ምናምን የሚባል ኳስ አይደል እንዴ?
ቃኘው የድሮ ታርጋዎች ናቸው እነዚህ የኢትዮጵያ ታርጋዎች ከድሮ ጀምሮ ያሉ። ቃኘው የሚባል ነበር፣ US Force ነበር፣ አስም አስመራ ነበር። እንዲህ እንዲህ እያለ የሁሉም የሀረር ለምሳሌ ሀረር፣ መቱ እንዲህ አይነት ታርጋዎች ነበሩን።
መቱ።
እነዚህ የእኛም ታሪክ ናቸው፣ ያለፉ ታሪኮች ስለሆኑ ለዚህ ነው እዚህ ያስቀመጥናቸው። እነዚህ የምታያቸው ደግሞ ብራችን ነው። የኢትዮጵያ ብር ከድሮ ጀምሮ ያለውን ሳንቲሞቻችን፣ ቴምብሮቻችን፣ በቴምብራችን እንደውም ብዙ ታሪክ ያለው ነው የኛ ቴምብሮች።
አንተና ሰብስባቸው እዚህ ያሉት ማለት አሁንስ ኢትዮጵያን ሳሉ ብለህ ነው።
እንግዲህ ያው ታሪክነቱን ለማሳየት እንዳይጠፋም ታሪክነቱን ለማሳየት ነው። ከላይ የምታየው ደግሞ የሀገራችን ኢትዮጵያ የ land of human origin የመጀመሪያዋ ሉሲ origin ስለሆነች እሷን ደግሞ ለማሳየት እንደገና ከዛ ቡና አለን እኛ የምንታወቅበት 13 months of sunshine አለ። ቅድም እንደነገርኩ ወደ 80 በላይ ብሔር ብሔረሰቦች ያሉንን የራሳችን alphabet ያለንን እነ ዋሊያ ደግሞ እኛ ጋር ብቻ የሚገኘው ዋሊያ አለ። የንጉስ King Queen Sheba ታሪክ ነው ያኛው የምታየው ሉሲን እና የ13ቱ ወሩ የጳጉሜ calendar እሱ ጭምር ሆኖ
በኢትዮጵያ ራሱ በእያንዳንዱ በፊደሎቹ ትርጉም ሰጥቷቸዋል።
በፊደሎቹ በሙሉ ትርጉም ተሰጥቷቸው ያው ታሪካችንን ለማሳየት ነው።
የሚገርም ነው።
እንግዲህ ቁጭ ብሎ የሚበላበት ሬስቶራንት ብቻ እንዳይሆን እዚህ የሚመጣ ሰው የሀገራችን ሰው እነዚህን እንዲያስታውስ፣ የውጭው ሰው ደግሞ experience እንዲያገኝ፣ የእኛን ታሪክ እንዲያውቅ፣ የሚመጡት ሰዎች መጥተው ዝም ብለው ገብተው ብቻ እንዲወጡ ሳይሆን እነዚህንም አይተው እንዲረዱም ጭምር ነው። ዋናው ፒያሳ create የተደረገው በእንደዚህ
በጣም ነው ገና እኮ እንግዲህ ይሄ እኮ መግቢያው ነው። Front desk አሁን እንግዳ መቀበያ ቦታ ላይ ነው ያለነው። ወደ ውስጥ ደግሞ ገብተን ምን ልናይ እንደምችል እንግዲህ ምንም ማሰብ አያዳግትም እና በጣም ነው የሚገርመው። በጣም ነው የሚገርመው። ዳጊ ካጀማመሩ በጣም thank you ብያለሁ። እኔ ራሴ አሁን I feel like በቃ ኢትዮጵያ ያለው ምናምን የመሰለኝ ያለው። ቀጣይ ምንድን ነው የምናየው ደግሞ እስኪ?
ቀጣይ እንግዲህ ወደዚህ አካባቢ ስናይ አሁን እያንዳንዱን section በሙሉ በስም በስም ነው የከፈልኳቸው። ስሙ ያው ፒያሳ ነው የሚባለው። ፒያሳ በፒያሳነቱ ግን ብዙ መንደሮች ፒያሳ ውስጥ አሉ። እንደው ከሚገቡት ያክል እነሱን እንግዲህ ለማሳየት ጭምር ነው።
እኔ እኮ በቃ ስንገባ ቤቱ በጣም ማረከኝና እዛ ጋር አንተንም ሳልተዋወቅ ማንም ምንድነው ሳል ዝም ብዬ በቃ እዛ ላይ ትኩረቴን አደረኩና አሁን ገዳም ሰፈር ነው እንግዲህ። ገዳም ሰፈር ከሚታወቀው ከሰፈሩ ከፒያሳ አንዱ ነው። መጀመሪያ እስኪ አንተ እንተዋወቅ።
እሺ፣ እኔ እንግዲህ ያው ዳግም መንበረ እባላለሁ። ተወልጄ ያደግኩት ፒያሳ ነው። ፒያሳ ግራር ሆቴል፣ ከሀገር ፍቅር በላይ ግራር ሆቴል ፊት ለፊት ነው እዛው ተወልጄ ያደግኩት። እንግዲህ ለፒያሳ ብዙ አዎ፣ ለዚያ ነው ፒያሳ ያልኩት።
ለዛ ነው ፒያሳ ያልከው?
ፒያሳ ደግሞ እንደ መሀል ነው፣ እንደ center ነው። ፒያሳ ብዙ ፒያሳዎች አሉ። የጎንደር ፒያሳ አለ፣ የደሴ አለ፣ ሐዋሳ፣ ብዙ ቦታ ብትሄድ በሙሉ ፒያሳ አለ። እንደ ጥሩም trade mark ነው። ግን ያው የተወለድኩበት ሰፈር ስለሆነ በዋነኝነት ሰፈሬን ለማስታወስ እና ለማወደስም ጭምር ፒያሳ ብየዋለሁ።
እስቲ ስለ እድገት ትንሽ አውራን እስቲ ፒያሳ አካባቢ እስቲ።
እንግዲህ ፒያሳ ተወልጄ የተማርኩት ራስ አበበ አረጋይ ትምህርት ቤት ነው እስከ ስምንተኛ ክፍል። ከስምንተኛ ክፍል በኋላ ደግሞ ተፈሪ መኮንን ተማርኩ። ከዛ ኮሜርስ ገባው። እዛ ተምሬ እንግዲህ ከ1998 96 ጀምሮ ወደ አሜሪካ ኒውዮርክ ከተማ ገባው።
ኒውዮርክ ነው መጀመሪያ የመጣው።
አንድ 3-4 ዓመት ኒውዮርክ ከኖርኩ በኋላ ወደ አትላንታ move አድርጌ በ98 በዛው እንግዲህ የአትላንታ ነዋሪ ከሆንኩ ረጅም ዓመታት ነው። እንግዲህ ብዙ ስራዎችን ሰርቻለሁ። አሁን ባለሁበት እንግዲህ የመጨረሻው ባለሁበት በዚህ የሬስቶራንት ቢዝነስ ውስጥ እገኛለሁ።
ይሄ እኮ ሬስቶራንት ብቻ አይደለም፣ የሆነ እንደ ትንሽ ቱሪዝም የሚጎበኝም፣ እንደ ባህልን የሚያስተዋውቅም፣ ኢትዮጵያነትንም በትንሹ፣ በተለይ ደግሞ እንደዚህ እንዳየዋቸው ፒያሳ የምትባለውን ቦታ እንግዲህ ፒያሳ ላይ መቼም ትዝታ የሌለው ብዙ ሰው የለም። እስቲ አሁን ከገዳም ሰፈር ነው የምንጀምረው። ገዳም ሰፈር እስቲ ምንድን ነው? እስቲ እንጀምር። ገዳም ሰፈር እዚህ ጋር የተጻፈ አለ። ገዳም ሰፈር አመሰራረቱና ባለውለታው የአራዳው ቅዱስ ጊዮርጊስ ቤተክርስቲያን ነው። ዳግማዊ አፄ ምኒልክ ጣሊያንን አሸንፈው በድል አድራጊነት በአድዋ መሀል የቅዱስ ጊዮርጊስን ቤተክርስቲያን ሊያንጹና ሊገድሙ በወቅቱ በዙሪያው ከተሰበሰቡ አገልጋይ ሊቃውንትና ካህናት እያለ እዚህ ስትመጡ ታነቡታላችሁ ማለት ነው። ገዳም ሰፈር ስትመጡ ታሪኩም ተጽፎ ተቀምጦላችኋል። እዚህ ጋር እየበላችሁ እየጠጣችሁ ብቻ ሳይሆን ታሪኩንም እያነበባችሁ፣ በተለይ ደግሞ የፒያሳን አካባቢ ትዝታ የሌላችሁ ልጆች ምናምን ካሏችሁ ልጆቻችሁ መጥተው ወደኋላ መለስ ብለው እናንተ የነበረባችሁትን የምታስታውሱበት ቤት ነው ብዬ አስባለሁ። ምን ትዝታ አለ አንተ ገዳም ሰፈር?
ገዳም ሰፈር ያው ከኔ ቤት በጊዮርጊስ በኩል ገባ ብለህ የምትሄደው ሰፈር ነው። እዛ ገዳም ሰፈር ድሮ እንግዲህ ከእናታችን ጋር ወፍጮ ለማስፈጨት ምናምን አብረን እንሄድበት የነበረ ሰፈር ነው። ካደግን በኋላ ደግሞ እዛም ብዙ በወጣትነት ጊዜ ብዙ የተዝናናንበት፣ የጨፈርንበት፣ የተደሰትንበት ቦታ ነበር። እንደ ሌሎቹ ሰፈሮች እንደነ ሰራተኛ ሰፈር፣ እንደነ ጣሊያን ሰፈር ሁሉ በየሰፈሩ እንግዲህ የፒያሳ ልጅ ብዙ ጊዜ ወደ ሌላ ቦታ ብዙም ወጣ ወጣ አይልም። ብዙ የፒያሳ ልጆች እዚያው ፒያሳ አካባቢ የሚገኙ ቅርብ ቅርብ የሆኑ ቦታዎች እየሄድክ ነው። መዝናኛውም ሁሉ ነገር አለ። በፒያሳ የሌለ ነገር የለም። ሁሉ ነገር አለ። ስለዚህ በፒያሳ እንግዲህ አንዱ ሰፈር ገዳም ሰፈር ነው። እንደዚህ ግን የተቀመጠው እንዲህ ስትቀመጥ ስለ ገዳም ሰፈር ለምሳሌ ምንድን ነው ገዳም ሰፈር የሚለውን ነገር ለማወቅ እዚህ የተጻፈው description አለ። አመጣጡን እሱን እያነበብክ የአይን ማረፊያ ነው ብቻ ወይ ቦታ ሁሉ። ዳትሰን ሰፈር፣ ጣሊያን ሰፈርን ብትመጣም እንደዚሁ ሌሎቹንም እንደዚሁ ትንሽ ትንሽ description ተደርጎላቸው ታሪክን እንዲያስተዋውቁ የሚያደርግ ነው።
እቺ ደግሞ ጣሊያን ሰፈር። Wow፣ እውነት ደስ ይላል። ማሰብ ራሱ እኮ በጣም የሚገርም ነው። ስለዚህ አሁን ያቺ Old Town ፒያሳ በትንሹም ቢሆን እዛም ባያገኟት እዚህ አካባቢ ያሉ ሰዎች፣ ወደዚህ የሚመጡ ሰዎች በደንብ አድርገው ሊያዩት ይችላሉ ማለት ነው። እዛ ጋር በኋላ ወደ ኋላ ደግሞ መለስ ወደ ኋላ ሄደን እናየዋለን።
ትክክል ነው። ማስታወሻም ጭምር ነው። አንድ ነገር ያው ታሪክ ሲሆን እንደ ማስታወሻነት ይቆጠራል። ስለዚህ አሁን እንደ ታሪክ ነው የሚነሳው።
ጣሊያን ሰፈር ሸገር ካፈራቻቸው የቀድሞ መንደሮች አንዷ የሆነችውና የተዋጣላቸው የአራዳ ልጆች የሚኖሩባት፣ በፍቅራቸው ብቻ ሳይሆን ሕይወትን ቀለል አድርገው የሚኖሩባት የፒያሳ አጎራባች ጣሊያን ሰፈር በእንግሊዝ ደጃፍ ክሊሱ ሰፈር ምናምን ተጽፏል። ይሄንን መታችሁ እንግዲህ በቃ ከነ description ኑ አለ። ጣሊያን ሰፈር ምንድን ነው የሚለውን፣ እንዴት ተመሰረተ የሚለውን ታነባላችሁ ማለት ነው። ዝም ብሎ መጥቶ መጥቶ ለመብላት ምናምን ብቻ ሳይሆን የነበራችሁበት ወደኋላ መለስ ብላችሁ በትዝታ የምትቃኙበት፣ አዳዲስ ደግሞ የተወለዳችሁ ደግሞ ፒያሳ የምትባል ከተማ ነበረች፣ እንዲህ ነበረች ብላችሁ የምታውቁበት ሀገራችሁ ነውና ፒያሳ ሬስቶራንት አትላንታ ጆርጂያ ላይ ከመጣችሁ አያላችሁ ማለት ነው።
እሺ፣ ጣሊያን ሰፈር ወጣን። ወዴት እንሂድ አሁን?
ከጣሊያን ሰፈር ከወጣን እንግዲህ ፒያሳን ካሳደድን ወደዚሁ ወደነ ተረት ሰፈር፣ ሰራተኛ ሰፈር፣ ሰባራ ባቡር፣ ዳትሰን ሰፈር በሙሉ እንግዲህ እንደዛኛው ተቀምጠዋል።
ዝክረ ፒያሳ፣ Memories of ፒያሳ ይላል። ስለዚህ የፒያሳ ትዝታዎች ናቸው እነዚህ በሙሉ።
እነዚህ በሙሉ እንግዲህ ፒያሳ ትዝታዎች ናቸው። እነዚህ የምታያቸው ከነ ይድነቃቸው ጀምሮ ትውልድ ፒያሳ የሆኑ ሰዎችን በመጠኑ እዚሽ ጋር ለማስቀመጥ ነው። የነበረው የድሮ ፒያሳ ከሞላ ጎደል በዚህ መልክ ተሰርቶ ተቀምጧል።
ስለ ተረት ሰፈር ትንሽ በለና።
ተረት ሰፈር እንግዲህ ተረት ሰፈር ያው ቴዎድሮስ አደባባይ ነው። ወደ ቴዎድሮስ አደባባይ ቁልቁል ስትወርድ ከላይ ከፒያሳ ወደ ግራ ስታጠፍ ሴጣን ቤት ውስጥ ለውስጥ ገብቶ ተረት ሰፈር ነው የሚባለው። ተረት ሰፈር የራሱ የሆነ ታሪክ ይኖረዋል። እንግዲህ በተረት ሰፈር ደግሞ እኛ ብዙ ጊዜ ኳስ ስንጫወት እዛ የሰፈር ያሉ ልጆች ጋር ጓደኞች ስለነበርን ብዙ ጊዜ hangout የምናደርገው ለእግር ኳስ እነሱ ጋር ነበር።
ሳራ ወርቅ ቤት፣ ጊቤ፣ አዎ ጊቤ ሆቴል።
ጊቤ ሆቴል።
ይሄ በመብራት ኃይል ወደታች ደግሞ
ጊቤ ሆቴል፣ እነ ሸዋ ሆቴል አሉ፣ ሲኒማ ኢትዮጵያ በሙሉ በቃ
በረጅም መፋቂያ ምናምን ጥርሳቸውን የፋቁ በ10 ሳንቲም ባዝሊን ፀጉራቸውን ባዝሊን ተቀብተው ምናምን እንደዚህ ቆመው ምናምን ናይ አንቺ ምናምን ነገር እየተባለ ሚሪንዳ 40 ሳንቲም
ፀጉር ተሰክቶ።
ወይኔ ሚሪንዳ 40 ሳንቲም 1 ብር ከምናምን ነበር የሚጠጣው ምናምን ማኪያቶ እዛ መኮንን ባቅላባ ቤት።
መኮንን ኬክ ቤት፣ አዎ። መኮንን ኬክ ቤት እና ገብረትንሳኤ ነው እንግዲህ ጠብሰን girlfriend ኦቻችን ይዘን የምንሄደው።
እዛ ነበር።
ገብረትንሳኤ ካስገባሃት በቃ ዛሬ ካስቴሊ እንዳስገባሃት ነው ጌታዬ። በዛን ጊዜ።
ገብረትንሳኤ ኬክ ቤት ደርሼበታለሁ። አሁን እንትን መኮንን ቤት እኔ ትዝ የሚለኝ አመት በዓል ላይ ነው። ይሄ እንቁጣጣሽ ላይ ስዕል እንሸጥና የስዕል ተነድፎ የሚሸጥ እንሸጥና የሰፈር ልጆች ምናምን ነገር እሱን አበባው እሱ ወይ ደግሞ ቡሄ ላይ እንጨፍርና ደብተር ከመግዛት ምናምን ልክ በእኛ ሰፈር 21 ቁጥር አውቶቡስ ነች።
አበባ። አበባው።
በ21 ቁጥር አውቶቡስ ተጭነን እዛ ሄደን 2 ብር ምናምን ይዘን ማለት ነው። እዛ በዚህ ገብተን ባቅላባችን በ1 ብር ከ75 ሳንቲም ምናምን ነበር እሱን ምናምን ብለን ከዛ ኮልፌ በእግር።
መንገዶች ሁሉ ወደ ፒያሳ ያደርሳሉ የሚባለው ለዚህ ነው። ከየትኛውም ሰፈር ስትመጣ ፒያሳ ነው ማረፊያ።
እውነት ነው።
ሁሉም ሰው ለመዝናኛ ከየትም ሰፈር በየትኛውም አቋርጦ መጥቶ ፒያሳ ነው የሚዝናናው። ሁሉን ነገር የምታገኘው እዛ ነው። ሲኒማ የምታገኘው ሲኒማ ቤትም፣ ጥፋቱንም የምታገኘው ጫት ቤቱንም፣ ቂማውንም ሁሉ ነገር በቃ ፒያሳ ምን የሌለ ነገር አለ?
ምንም የሌለ
ሁሉ ነገር አለ። በጣም።
በጣም እንደውም ከዛ በኋላ እኔ እንትን ካልኩኝ በኋላ ፒያሳ በጣም ሰፈሬ ነው ማለት ይቻላል። ታክሲ ላይ ታክሲ ወያላ በዛ ጊዜ ቋንቋ ረዳት ነው አሁን የሚባለው እዛ ላይ እንሰራ ነበርና ከዚህ መነሻችን ፒያሳ ነበር። እንትን መገናኛ ሾላ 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 መገናኛ 22 መገናኛ 22 መገናኛ እያልን ከፒያሳ ነበር። ከዛ ስንመለስ 4 ኪሎ ፒያሳ 4 ኪሎ ፒያሳ እያልን እንደምንመለስ ነበር። በስመ አብ። ታንጎ ሙዚቃ ቤት በዛ በኩል ነው። ኤኔሪኮ ኤኔሪኮ።
ኤንሪኮ ኬክ ቤት አስታወት።
አዎ በጣም።
ኤንሪኮ በጣም
ፖስታ ቤቱ አሁን አለ አይደል?
ፖስታ ቤቱ አለ። አዎ፣ አሮጌ ፖስታ ቤት።
አይ ብዙዎች እዚህ ቤት የሚመጡ ሰዎች እንግዲህ ይህንን መጥተው ሲያዩት በጣም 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 ወደኋላ ተመልሰው የሚያለቅስም የሚያዝንም የሚደሰትም ይኖራል ብዬ አስባለሁ። ስለ ሰራተኛ ሰፈር ደግሞ ትንሽ በለና። ቅድም እዛ ተረት ሰፈር እንግዲህ ሄዳችሁ ኳስ ትጫወቱ ነበር። የልጅነት እንግዲህ ከአንተ በላይ እንግዲህ ያን ሰፈር የሚያውቀው የለም፣ ተወልዶ ያደገበት እንዳንተ የሚተርከው አይኖርም ብዬ ነውና እስቲ።
ሰራተኛ ሰፈር እንግዲህ ቅዱስ ጊዮርጊስ ቡና ቤት፣ ሴንት ጆርጅ ታውቀዋለህ፣ ብዙ ሳትቀመቅምበት አትቀርም። በዛ ውስጥ ለውስጥ ያሉት ሰራተኛ ሰፈር በጣም ታሪከኛ ሰፈር ነው። በእርግጥም ድሮም ደግሞ ብዙ የሰራተኛ የሚሰሩ ሰዎችን ያፈራ ነው። ብዙ ተሯሩጦ ራሱን የሚያሸንፍ ብዙ ነገር የሚሰራ የነበረ የሰራተኞች እውነትም የሰራተኞች ሰፈር ነው። ግን የአራዶች መንደር ነው። እዛ ደግሞ ገብተህ እርድና ደግሞ የተቃጠለ እርድና ነው። እነ ፋጤ ቤት አሁን ለምሳሌ ኃይለኛ ዳንስ ቤት ነበር።
እሺ፣ አንድ በለን።
የእንግሊዝኛ ሙዚቃ የድሮ old collection የሚደነስበት ፋጤ ቤት የሚባል ነበር። እዛ ወረድ ብለን ለጥጠነው እንደገና ወደ ሰፈራችን በዛው ሰዓት እላፊ እያሳደድን እየሮጥን ነበር የምንገባው። እና ሰራተኛ ሰፈር በጣም ትዝታም አለን።
እኮ ስለዚህ
በኳስ ደግሞ ስትወስደው የሰራተኛ ሰፈር ልጆች እና የፒያሳ ልጆች፣ የሀገር ፍቅር ልጆች ምን እየተባባለ ኳስ ጨዋታ አለ። በቀበሌ ደግሞ በነበረ ጊዜ ከፍተኛ 2 09 10 12 13 ከፍተኛ ሰራተኛ ሰፈር ባልሳሳት 13 ቀበሌ ነው። የ13 ቀበሌ ልጆች ብዙ ለኢትዮጵያ ቡድን የደረሱ እንደነ መንግስቱ ሁሴን የመሰሉ ተጫዋቾች ያፈራ ሰፈር ነው። እነ ብስራት እነ ህሩይ ብዙ ተጫዋቾች የነበረባት ሰፈር ነው እና ሰራተኛ ሰፈር ብዙ ጓደኞቻችንም እዛ አሉ ለማለት ነው።
ፒያሳ አትላንታ ጆርጂያ ስትመጡ እዚህም ያላችሁት አጎራባች ከተማም ያላችሁ ይህን ቤት ብትመጡ ልትበሉ ብቻ የምትመጡበት ቤት አይደለም።
አይናችሁ አይቶ ተዝናንቶ ተደስታችሁ ወደኋላ መለስ ብላችሁ በትዝታ በቃ ጭልጥ ብላችሁ የድሮ ታሪካችሁን ያስታወሳችሁ እድሜያችሁ የምታራዝሙበት ቤት ሁሉ ነው ፒያሳ። እና በተለይም ደግሞ አሁን ለዘንድሮ ለሚደረገው የእግር ኳስ ዓመታዊ የእግር ኳስ ውድድር የሚደረገው እዚህ አትላንታ ጆርጂያ ላይ ነው። ለዛ ፕሮግራም የምትመጡ ሰዎች ይሄን ቤት በምንም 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 ሳትረግጡት ሳታዩት የማታልፉበት ቤት ነው። ዝም ብላችሁ ራሱ መታችሁ እንደ ቱሪዝም ፎቶ ተነስታችሁ የምትሄዱበት ቤት ነው። ፒያሳ የምንገኘው እኛ ሰው በአሜሪካ በአትላንታ ነው። ቸቤ ሚዲያን ዩቲዩብ ቻናላችን subscribe ካደረጋችሁ ቤተሰብ ከሆናችሁ ብዙ ነገር እናሳያችኋለን። እዚህ አትላንታ ላይ ብቻ አይደለም፣ በየመላው አሜሪካ ውስጥ ዞረን ጉዳንጉድ ታሪኮችን ኢትዮጵያኖችን የት እንደደረሱ የምናሳያችሁበት ቻናል ነው። ቻናላችን subscribe ካደረጋችሁ ብዙ ነገር ታያላችሁ። አሁንም የምንገኘው አትላንታ ጆርጂያ ነው። ከኛ ጋር ነው። እሺ ዳትሰን ሰፈር ደረስን። ዳትሰን ሰፈር።
ዳትሰን ሰፈር፣ ዳትሰን ሰፈር ያው እንደምታውቀው ሰሜን ሆቴል across the street ቁልቁል ወረድ ብለህ ነው።
ሰሜን ሆቴል።
ሰሜን ሆቴል ፊት ለፊቱ ቁልቁል የምታስገባ መንገድ ወደ ታች አስፋልቱን ይዘህ የምትወርድበት ነው። እዛ ወርደሽ እንግዲህ በግራ በኩል ወደ መደዳውን ባልሳሳት አራት ምናምን አምስት ቤቶች መደዳውን ግራና ቀኝ ትልቅ night ክለቦች ነበሩ ማለት ይቻላል። አዝማሪ አለ። እንግዲህ ያንን የምናውቀው ካደግን በኋላ ነው። በአዝማሪ ግጥም እየሰጠ የሚጨፈርበት ሌሊት ሙሉ የሚነጋበት ቤት ነው። ዳትሰን ትልቁ ትዝታው በዚህ ነው። እንደውም ባለቤቶቹ ዳትሰን የተባለው እንደውም ባለቤቶቹ መደዳውን ሶስቱም አንድ አይነት ዳትሰን መኪና ይነዱ ስለነበር
Okay፣ yeah፣ ሰምቻለሁ ይሄን ታሪክ።
እና ዳትሰን ሰፈር ደርሼበታለሁ።
ደርሰበታል?
ስለ በድሮ ሳይሆን በእኛ እድሜ በነበረ ሰዓት፣ እኛም ያው ቀላል አይደለም፣ በነበረበት ሰዓት እዛ ገብተን።
እነማን ነበሩ እስቲ አንተ የምታስታውሳቸው ኢትዮጵያውያን አርቲስቶች በዛን ጊዜ የሚታወቁ ዳትሰን ላይ?
አርቲስቶች እንኳን ሳይሆን እኔ የማውቃቸው አዝማሪዎች፣ አዝማሪ በጣም እወዳለሁ። አዝማሪዎች እና እንደውም አሁን ባለፈው አንድ ጊዜ ሄድኩ ጊዜ መደዳውን በቃ አንድ ቤት ገብተህ ወደ አራት አዝማሪ ነው ያለው። አንድ ወንድ አንድ ሴት፣ አንድ ወንድ አንድ ሴት፣ ስምንት በላቸው። አንዳቸው መጥተው ይዘፍናሉ። በ30 ደቂቃ ልዩነት ሌሎቹ ሲገቡ ደግሞ አዲስ ተአምር ነው። እነዛ ሲወጡ ደግሞ ሌላ ይገባል። ያው ለእንግዲህ ኪስህን መመንዘር እና በጣም ትልቅ fun ነበረው። ደስ ይላል። ፒያሳ ላይ እንግዲህ ያው ሁሉም ነገር ያው እንደምታውቀው የአራዶች ከተማ ደስ የሚል ትዝታዎች አሳልፈናል።
በጣም እንዴ ቀና። አሁን እዚህ ጋር የምናያቸው ሰፈሮች በሙሉ እዚህ ያሉ ካሊያስ ግቢ የሚባል አለ።
ካሊያስ ግቢ፣ ባምቡ ስጋ ቤት ቅድም እዛ ላይ ያየኸው ዶሮ ማነቂያ ውስጥ ያለ ስጋ ቤት ነው።
ባምቡ ስጋ ቤት።
ዶሮ ማነቂያ ራሱ አለ። አባይ ጮመን እዛው ዶሮ ማነቂያ ላይ ከጎን ያለ ነው። አለፍ ብትል ዳቦ ቤቶች አልቀረም። ህብስተ መና ዳቦ ቤት፣ ብሔራዊ ዳቦ ቤት፣ ሀራምቤ ሻይ ቤት ደግሞ በራስ መኮንን ድልድይ ጋር ስትሄድ እነ ቬኑስ ክለብ ሲኒማ ኢምፓየር ጋር፣ አያሌው ሙዚቃ ቤት ያው እንደምታውቀው ነው። አለፍ አለፍ እያለን አርሾ ያው የሕክምና አርሾ ላቦራቶሪ።
ላቦራቶሪ፣ እሱ የድሮ ነው እንዴ?
አዎ። እነ ፍሎሪዳ እነ ዳትሰን ሰፈርም እዚሁ
ፍሎሪዳም አለ። ከዚህ ሄደ ሰው ነው እሱን ያወጣ ማለት ነው።
በሙሉ በቃ እነዚህ በሙሉ እነ ብሪቲሽ ላይብረሪ፣ ቀስቱ ጠጅ ቤት አሁን ግራር ሆቴል ትንሽ ወደ ላይ ከፍ ብለህ እኛ ሰፈር ያለ ጠጅ ቤት ነው። ቀስቶ ጠጅ ቤት ጌታዬ ቀስቶ ነው የሚጠላው። እና እዚህ ደግሞ እነ ፒዜሪያ እነ ኖህ እዛ ወደ ቴዎድሮስ አደባባይ ስትወርድ ያሉ ትልቅ ፌስቲቫል እነ ኖህ በጣም የታወቁ hangout የምናደርግበት girlfriend ኦቻችን ይዘን የምንሄድበት ኬክ እያበላህ እዛ እንግዲህ ጨዋታ የምታደርግበት የነበረበት ቦታ ነው።
አይ ፒያሳ ዳቴ ፒያሳ።
እነ ቲሩም ያው የምታስታውሰው ቲሩም በጣም የታወቀች ነች።
ቲሩን
ቼንትሮ ባር እንደዚሁ ስማቸውን ለማስቀመጥ እንዳይረሳ እንደ ትዝታ ያሉትን የምናውቃቸውን ያክል የፒያሳ ሰፈር ስሞችን ቅድም እንደነገርኩ ጉራንጉሩን ውስጥ ለውስጥ ብዙ ስሞች ስላሉ እነሱን በዚህ መልክ ለማስቀመጥ ያክል ነው። ይህን ይመስላል። ይኸውልህ በዚህ በኩል ያደረገው።
በጣም I mean እንትን አለ፣ አሁን ማሰብ ደረጃ አለ። በዚህ እንደዚህ በቃ እንደ የሆነች ትንሿን ፒያሳ ፈጥራለሁ የሚል ነገር ግን ያንተ ግን ከማሰብ አልፎ በጣም በተደራጀ መልኩ ነው እንደዚህ ብዙ እንደለፋበት ያስታውቃል።
ግድ ይላል።
ስለዚህ ግዴታ ሰፈርን ለማስታወስ ነው ከዛ ያለ ስሜት ነው ወይስ?
ከሰፈርም የዘለለ ነው። እኔ ያው በኢትዮጵያዊነቴ በጣም ምኮራ ነኝ። ኢትዮጵያዊነት የሚለው ነገር ለእኔ በጣም በትልቅ meaning አለው።
ይህንን ፒያሳ ብዬ ላስቀምጥ እንጂ እዚህ ቤት ውስጥ ፒያሳነት ብቻ አይደለም። አሁን ያው more ስለ ፒያሳ ስላወራን እንጂ እዛ አካባቢ ቅድም አለፍ ያልነውን እነ አክሱም፣ እነ ፋሲለደስ፣ እነ አባይ፣ እነ ሶፍ ዑመር ዋሻ፣ በዚህ ውስጥ ደግሞ ወደ ውስጥ ስትገባ ብዙ ኢትዮጵያዊ ታሪኮች የምናያቸው አለ። ከዛ ባለፈ ስለሆነ በእርግጥ የፒያሳነት ደግሞ ፒያሳ ስለተባለ አሁን ይሄን እድል አጋጥሞኛል ለኔ በፒያሳነቱ ስም ፒያሳን ደግሞ እንደ ማስታወሻ ለማቅረብ ነው። Before የነበረውን የፒያሳን ታሪክ በዚህ መልክ እናስቀምጠዋለን። ወደፊት ደግሞ ተስተካክሎ በሌላ መልክ ደግሞ ስናየው ሌላ ቦታ ደግሞ እናደርገዋለን። ዞሮ ዞሮ የፒያሳ ስም ፒያሳ ሲባል ዝም ብሎ ፒያሳ ስለሆነ ብቻ አይደለም፣ ፒያሳ ውስጥ ምን አለ የሚለውን ሰው እንዲያውቀው ጭምር ነው። ከዛ ባሻገር ግን ኢትዮጵያዊ ታሪኮች ቅድም ስንገባም ጀምሮ የነ ሉሴን የነ ምንም እንዳየሃቸው ያክል ኢትዮጵያዊነት የሚሰፍንበት ከባንዲራው ከሎጎአችን ጀምሮ፣ ሎጎአችን በእርግጥ አገልግል ናች። አገልግል ብትሆንም በባንዲራ የተለበጠች ነች። ያ ነው እንግዲህ ኢትዮጵያዊነት የሚለው። አንድ ሰው ከሰፈር ጀምሮ ነው እንግዲህ ወደ ኢትዮጵያዊነቱም ወደ ምኑ የሚነሳው። ለዛ ሲባል ነው።
አገልግል ለምን መረጣችሁ ሎጎ ማድረግ?
አገልግል እንግዲህ ያው በውስጡ ብዙ ነገሮች ብዙ ምግቦችን የሚያቅፍ ስለሆነ እና ራቅ ያለም ቦታ ስትሄድም ይዘኸው የምትሄድ ስለሆነ ፒያሳ መጀመሪያ ሲጀመር በአገልግል መልክ ነው ሎጎን ማድረግ የፈለግኩት። ለዛ ነው።
በጣም ደስ የሚለው ዳጊያችን፣ thank you በጣም። እኔ ራሴ እንግዲህ አትላንታ ጆርጂያ ላይ ያላችሁ ብቻ አይደለም፣ በድጋሚ ብዬዋለሁ። ይህም ቤት ለምግብነት ብቻ ለመመገብ ብቻ የምትመጡበት ቤት አይደለም። በቃ ቅርስ እንዳለም ከከተማም ከትውልድ ቦታም አልፎ ሀገርን ኢትዮጵያ የምትመስለውን ነገር እንደውም ቅድም ብዙ customer ኦች እያየሁ ነው። የዚህ ሀገር ያልሆኑ ሰዎች ሲመጡ በጣም ሲገቡ በጣም ደስ ብሏቸው የሆነ ፊታቸው ላይ የሚታይ ነገር አለ። ሲገቡ ደስ የሚል ነገር ማለት እንኳን ከኛም አልፎ እንዲህ ባህላችን በትንሹ የምናስተዋውቀው Ethiopian restaurant ተብሎ ሲመጡ እንዲህ አይነት ነገር ሲያዩ ብዙ ሬስቶራንቶች አሉ ኢትዮጵያዊ ግን በዘመናዊ መልኩ በዚህ ሀገር ስታንዳርድ የተሰሩ ናቸውና በእንደዚህ ኢትዮጵያዊነትን በተላበሰ መልኩ የተሰሩ ሬስቶራንቶች እኛም እንግዲህ አንደኛ ዋናው ዓላማችንም እዚህ ድረስ አትላንታ ድረስ መተንም ይሄን ፕሮግራም እንድንሰራ ያደረገን ይሄ ያየነው ነገር ሰው ቢያየው በሚል ነውና አንተም በጣም ልትመሰገን ይገባል። በእውነት ጀግና ነህ። ይሄ ትልቅ በሀገር ደረጃ የሚሰራ ነገር ነው እና በርታ። ተመልካቾቻችን ፕሮግራማችን አላለቀም፣ ይቀጥላል። አሁንም እንዳትረሱት ቸቤ ሚዲያ YouTube channel ላይ ነው ያላችሁት። እኛ በአሜሪካ የሚገኘው አትላንታ ነው። እንግዲህ የዞርን በተለያየ ሀገር እየዞርን የምናሳያችሁ ብዙ ታሪኮች አሉ። ቻናላችን subscribe በማድረግ አሁንም ቤተሰብ ሁኑ። ከኛ ጋር ከሆናችሁ ታተርፋላችሁ። ፕሮግራማችን ይቀጥላል። አብራችሁን ሁኑ። እሺ አሁን ደግሞ ወደ እድሜ ቀጥል ጠጅ ቤት
አዎ
ይባላል ግን ፒያሳ ላይ እድሜ ጠጅ ቤት።
አዎ፣ እድሜ ቀጥል ጠጅ ቤት የት ጋር መሰለህ? ደጃች ውቤ ሰፈር ነው። ደጃች ውቤ ሰፈር ከመቅደላ ሆቴል ፊት ለፊት ነው ያለው እድሜ ቀጥል ጠጅ ቤት።
አዎ፣ መቅደላ ሆቴል።
ወደ ውስጥ ገባ ብለህ ነው። እንግዲህ እድሜ ቀጥል ጠጅ ቤት እድሜ እንደሚቀጥል አዎ፣ እድሜ እንደሚቀጥል ነው የሚወራለት።
ይቀጥላል? ጠጁ በማር የተሰራ ነው?
በማር የተሰራ።
እና እሱ ጠጅ ነው አሁን እዚህ ያለው?
100% pure ማር ነው። እዛ እንግዲህ አቼን ፈንጠቅ እያደረግሽ መላፍ ነው ጌታዬ።
እና አሁን ፒያሳ አቼ ያለን የምትለኝ እዚህ እድሜ ቀጥል ጠጅ ቤት?
ይኸውልህ እንግዲህ ጠጃችን አለ፣ ይቀዳልን እንጂ።
ይቀዳ፣ አዎ፣ ይቀዳ።
ከነአለባበሱ
ከነአለባበሱ እንቅዳው እንጂ ከነ ክብሩ።
ለእኔም አንድ።
እንትኑም አለ ማንቆርቆሪያው።
አዎ፣ ማንቆርቆሪያው አለ፣ ንብ ሁሉ አለ።
ይኸው ንቡ ራሱ። እና አሁን ሰው ሲመጣ እዚህ ቤት በእርግጥ ገብቶ እንደዚህ ጠጅ ምናምን እንደዚህ የሚቀዳለት?
አዎ፣ በቀጂ ነው የሚቀዳለት። ያው እንዳየኸው ነው፣ ካፖርቱን ለብሶ ዩኒፎርሙን ለብሶ እንግዲህ ያው
ዩኒፎርሙን ይለብሳል። በቃ ይሄንም በትዝታ ወደኋላ መለስ ብሎ እንግዲህ የጠጅ ቤት ምናምን ከዛ በኋላ ሲወጣ ማለት እንትን ዲስኮ ምናምን እንደዚህ ምናምን እያለ አለ አንቺ ለኔ ጋሽ ከልጅ ጋር አየን ምናምን ግባለት ይላል ምናምን አባት።
በትዝታ። ያው ነው። ያምርብሻል ግን ኮቱም።
እንዴ እንደዚህ ነው የሚያዘው ደግሞ ለማታውቁ ሰዎች። Wow ያዝ። እንደዚህ ካልተደፋ ደግሞ ምኑ ይታወቃል?
ምኑ ይታወቃል?
ሲቀዳ መደፋት አለበት። Wow ጋሻ ገኘው የሚባሉ ነበሩ እኛ ሰፈር አቼ ቤት በቃ ማታ ሲወጡ ምናምን cheers፣ ሰላም፣ ጤና፣ ደስታ፣ ፍቅር፣ ጸጋ፣ በረከት።
ፈንጠቅ ታደርጋለህ።
ፈንጠቅ ታደርጋለህ።
አንድ ለመሬት።
አንድ ለመሬት።
አዎ። ይኸው ነው እንግዲህ ጌታ።
አሃ፣ አንተ
መልእክተኛ ነች።
በስመ አብ አቼ አሜሪካ አትላንታ ያስ እውነት ይገባል። ይሄው በቃ ባህላዊ ስመጡ ለኳሱ በእርግጠኝነት ስመጡ እዚህ ቤት ጠላ ቤትም እኮ አለ ምናየው አይደል?
በኋላ እናያለን።
አቼ ጠላ የሚፈልግ ደግሞ አቼ ምናምን በስመ አብ ትዝታ ወደኋላ እኛ ሰፈር ጋሽ አገኘው የሚባለው ነበር። በቃ ማታ ምናምን ልክ ትላለህ ከዚህ ካቼ ቤት ሲወጡ እንዲህ ምናምን እያልክ ምናምን ነው እንትን የምትለውና እዚህ ነው የምጠምቁት?
አዎ።
እዚህ?
አዎ፣ እዚሁ።
ስለዚህ ሰው በቃ ሲመጣ እንደዚህ ተለብሶ በማንቆርቆሪያ ተደግፈውለት ምናምን
ጠማቂዎች ታወቁ። በትዕዛዝ መጥተው ጠምቀው የሚሄዱ አሉ።
እስኪ ቁጭ በል፣ ቁጭ ብለን እስኪ ይሄንማ ያቼን ወግማ ዝም ብለን ምናምን አይደለም ገና ድገም ምናምን ሁሉ ይመጣል። Wow ዳጊያችን እንግዲህ አሁን እዚህ ከጠጅ ቤቱ አኳያ ደግሞ እንደዚህ የምናያቸው ነገሮች በጣም የሚገራርሙ ናቸውና እስቲ ስለነዚህ የሆነ ነገር በለን። እንዴት ነው የሰበሰብካቸው? ከዛም ውጪ ቆይ ኢትዮጵያም ያለ ትሰበስብ ነበረ? እዚህ ከመጣ በኋላ ሰዎች ነው ሰብስበው ሊልኩልህ ያሉት? ይሄም እኮ ራሱ አንድ ስራ ነው። እነዚህ እንደዚህ በዚህ መልኩ መሰብሰብ አሁን የድሮ ጋዜጣዎች ፖሊስና እርምጃው፣ አዲስ ዘመን እንደዚህ ሰብስቦ ማግኘቱ በራሱ አንድ ነገር ነው።
ያው እንግዲህ ኤርሚ ቅድም እንደነገርኩ እንዲህ ቁጭ ብሎ ብቻ ተበልቶ የሚወጣበት ሬስቶራንት ሳይሆን የሀገራችንን ባህል፣ ታሪኳን፣ ትዝቷን ሁሉን ነገር አብሮ ማምጣት ያስፈልጋል በእኔ አስተሳሰብ። ስለዚህ ፒያሳን ሳስበው የመጀመሪያው ፒያሳ ሁለት ፒያሳ ነበረ። የመጀመሪያው ፒያሳ ወደ ክሌርሞንት የሚባለው አካባቢ ነበር ሲጀመር፣ ልክ እንደዚህ ነው የተጀመረው። ያኛው እንደውም በጣም ያመች ነበር ለአቼ ቤት ለጠጅ ቤቱ። ግን ያው እነዚህ ነገሮች የሀገራችንን ትልልቅ ሰዎች፣ ደራሲያን፣ ንጉሶች፣ እንቁና ብርቅዬ የኢትዮጵያ ዜጋዎች፣ የሙዚቃና የባህል አርቲስት ሰዎችን፣ የስፖርት ሰዎችን፣ ንጉሰ ነገስታትን እነዚህን የመሳሰሉትን ነገሮች በዚች በትንሽ ይሄ እንግዲህ ለቢዝነስ ይጠቅመኝ ነበር ቦታውን ቢዝነስ ቦታ ባለ ከዛ ይልቅ ለእኔ ትልቁ እንትኔ በዚህ መልክ ሀገሩን የሀገራችንን ባህል ይሄ wine እንኳን ነጮች honey wine ብለው አሁን በጣም ብዙ ይጠጡታል። ይሄን ለማወቅ እዚህ ሲገቡ እነዚህን ነገሮች ሁሉ እያዩ እንዲረዱ የሀገራችንን ታሪክ እና ትልልቅ ሰዎች እንዳሉን እንግዲህ አሁን እዚህ ጋር ብታየው ፊት ለፊታችን እንኳን አበበ ቢቂላ በባዶ እግሩ ሮጦ ያሸነፈበት ጊዜ ነው ይሄ የሚታየው ገባ እና እነዚህ ነገሮች ገብተው አይወጡም አንብበውት። ስለዚህ እቺ ቦታ እንኳን ምን ብለናታል? ፒያሳ ትንሿ ቤተ መዘክር ብለናታል። እንደ ቤተ መዘክርም ነች። ገባ ብዙ ቁጭ ብለህ ብዙ ታሪኮችን ትዝታዎችን የምታይበት ስለሆነ የ business strategy ብቻ ሳይሆን ለሀገራችንን የማስተዋወቁ more value የተሰጠው። ለዚህ ነው እቺ ጠጅ ቤት ጠረጴዛዋም ወንበሯም እሷም መስላ ብርሌዋም ማንቆርቆሪያዋም ከለሯ ራሱ ሁሉ ነገሯ በተሟላ ቅቧ እንዳልከው እና ሁሉ ነገር የተሟላ ሟልታ የያዘች መለስተኛ ጠጅ ቤት ነች።
ከለሯ ራሱ
ስሟም እድሜ ቀጥል ነው የሚባለው።
እድሜ ቀጥል።
በዛ መልክ ነው እንግዲህ።
ደርሰህበታል አንተ እድሜ ቀጥል ጠጅ ቤት?
አዎ።
እስኪ ስለሱ ትንሽ አውጋን። እስኪ አካባቢ ሰዎች በጣም ዝነኛ የሚታወቁ ሰዎች።
ገብቼ ባልጠጣበትም በዛ ወደ ትምህርት ቤቴ ነግሬህ እንደሆነ ወደ ራስ አበበ አረጋዊ ትምህርት ቤት ነው። በዛ በር ነው የምናልፈው። ከዛ እንደገና ደግሞ ካደግንም በኋላ ጓደኛችን አለ ሞቢል ጋር ካሳሁን የሚባል የራሱ ግሮሰሪ ያለችው እዛች ግሮሰሪ በምንሄድበት ጊዜ ያችን እድሜ ቀጥል ጠጅ ቤት እያየን ነው የምንሄደው። ብዙ የጠጅም fan አይደለሁም በእርግጥ ግን culture ኡን ስለምወደው በዛ መልክ ያችን ሰፈርም በደንብ አድርጌ ነው የማስታውሳት፣ ቦታዋንም በደንብ ነው የማውቃት።
Wow። እስኪ ወደ ኋላ እንመለስና እዚህ ሀገር እንግዲህ ስትመጣ መጀመሪያ የመጣው ኒውዮርክ ነበር አይደል? ኒውዮርክ ነው ያለው። እስኪ እሱን ትንሽ አስታውሰን ስትመጣ።
እቺ እንግዲህ ያው የጠጅ ቤት ወግ ነች። ያው እንግዲህ እናውራታ። እንግዲህ እኔ ስመጣ ወንድሜ ነው ያመጣኝ። ታላቅ ወንድሜ አሁን ቺካጎ ነው የሚኖረው፣ ብስራት መንበረ ይባላል። እሱ ኒውዮርክ ሲያመጣኝ ያው እንግዲህ ያው አዲስ ነገር ሆኖ ከኢትዮጵያ ካለህ አኗኗር ካለህ እንትን style ከነበርክበት የስራ ሁኔታ አንድ ድርጅት ውስጥ ነበር፣ ጭነት ማመላለሻ ድርጅት ውስጥ ነበር የምሰራው፣ በኃላፊነት ሰራ ነበር። ከዛ ይህን እድል ንቡ ራሱ
ይኸው ንቡ ራሱ እውነትም የማር ነው ማለት ነው፣ መስክሯል።
እና እሱ ነበር ያመጣኝ። እዛ ኒውዮርክ ጀመርኩ ኑሮዬን። ከወንድሜ ጋር ነበር የምኖረው። እንግዲህ ያው የጠበቅከውና እዛ ደርሰናል። እኛ ጎርምስ girlfriend አለ፣ ምን አለ፣ ስራ አለ፣ በየ night club ኡ በየምኑ ጨዋታ አለ፣ ብዙ ብዙ ነገር የለመድክ ሰው መታ አሜሪካ ጉብ ስትል ታሪኩ ሌላ ነው። የምትጠብቀውና አንተ የነበርክበት ያሳለፍከው ነገር አይገናኝም። ኑሮውም ትንሽ ዝም ያለ ነው። ኒውዮርክ ግን ያው ፈጣን ስለሆነ ወጥተህ ምንም አይደብርህም። ማንሃተን ሄደህ ተዝናንተህ ትንሽ ነገር ፒዛን በልተህ ኮካህን ጠጥተህ ምናምን ትመለሳለህ፣ ምን ትላለህ። ከዛ ወደ ኑሮ ወደ ምኑ ገባው።
እዛው system ውስጥ ስገባ አንድ የ cast የሚሰራ company ውስጥ ተቀጥሬ መስራት ጀመርኩ።
እሱ የመጀመሪያ ስራ ነው።
የመጀመሪያ ስራዬማ የሚገርም የመጀመሪያ ስራዬ እንደውም ይህን ጨዋታ መጣው። የመጀመሪያ ስራዬ J&R ነው መሰለኝ፣ J&R የሚባል ቦታ ነው። ጨዋታው ከካርቶን ጋር ነው ጨዋታው። እኔ አላወቅኩም። ስገባ ልክ ሲያዩኝ ትንሽ ሰውነቴ ሞላ ያለ ነገር ነው፣ ቁመትም አለ። ሲመድቡኝ ካርቶን ላይ ነው እና ይሄ ነገር ምንድን ነው እና አንድ የሚያሰለጥነኝ መጣ። አንድ ነጭ ነው፣ አጭር ነው፣ ሰውነት አለው። ብድግ ያደርግና ይወረውራል። ቤት ነገር ነው የሚመስለው። ለካ truck ነው። ለረጅም ጊዜ አላወቅኩም። ለአንድ ሳምንት ነው የሰራሁት እዛ ቦታ ላይ። Truck ኡ ከኋላ ፊቱን አዙሮ ነው ያለው። የሆነ እንደ ደረጃ ነገር ትሰራለህ፣ በካርቶን ትገጥማለህ፣ ትልልቅ ካርቶኑን፣ የቀሩትን ትንንሾቹን እየወረወረ ከዛ መጣል ነው። ሳይ አይሞላም ይሄ ነገር። እሱ እያነሳ ብቻ ያ ጉልበት አለው፣ ጭው ያደርጋል ምናምን። ለአንድ ቀን ነው ስልጠናው። Next day እኔ ያው ቦታው ላይ ነኝ። ካርቶኑ የሚመጣው በኩሽኔታ ነው። እንዲህ ራሱን እየያዘ እየያዘ ይመጣል። ጌታዬ፣ አንዳንዱ ለማንሳትም አትችልም።
ከባድ።
ላይ ታደርጋለህ፣ ታነሳለህ፣ ትደረድራለህ። ልክ እንደሱ እንደሚያደርገው ግንብ ገነባው እለዋለሁ፣ አያልቅም። እንዲህ ነገር ምንድን ነው? እንደው እግዚአብሔር ይሄ ነገር ሞልቶልኝ ቶሎ ብቻ ዛሬ በሄድኩ። ሳይ የሚሞላ ነገር የለም። እንደምንም ብቻ ምን አለፋህ ሞላ ያ truck። እኔ አላወኩም። ቤት የመሰለኝ ነገር ለካ truck ነው። ልክ ሲሞላለት እንትኑን ዘግቶ አስነስቶ ሄደ። ውጪ ነው ለካ የሚታየህ። ሌላ truck ይመጣና ይገጥምላል። ገና ትቀጥላለህ። ይሄንን ቀኑን ሙሉ ወገቤ ተቆረጠ ጌታዬ። ቤት መጣሁ። ቤት ስመጣ የለሁም። በቃ ድክም ብዬ ምን ነው ስል welcome to America ጌታዬ፣ እንዲህ ነው አሜሪካ ነገር ነው። አዎ እሺ። ሁለተኛ ቀን ሄድኩኝ። ልክ ሁለተኛ ቀን እንደሄድኩኝ እስከ midday ድረስ ያው ስራ ነው። በቃ አልቻልኩትም፣ በጣም አልቻልኩትም። ከዛ ልክ ምሳ ላይ እንደውም የዛለት ምንድነው free lunch ይባላል። ደስ ይላችኋል ሁሉ free lunch, today is free lunch, free lunch ይላሉ። ስራው ከባድ ስለሆነ አርብ አርብ free lunch አለ። አንድ ፒዛ እና አንድ ኮካ ነው free lunch ኡ። ፒዛ እኔ አንዷን ፒዛ ምን ላረጋት ነው ያ ሁሉ ሰርተህ አስበው። አንድ ፒዛዬን በላው፣ ኮካዬን can Coke እሷን ሰጡኝ። እሷን ልክ ከጨረስኩ በኋላ ውጪ ቀስ ብዬ ወጣሁና አሉ የራሻ ምናምን ነገሮች ዩጎዝላቪያ ምናምን ራሻዎች ናቸው ብዙ የሚሰሩት እዛ ውጪ ወጥተው ሲጋራ ያጨሳሉ። እነሱ ሲያጨሱ አየኋቸውና ቀስ ብዬ እነሱ በዚህ በኩል ነው የሚያጨሱት። የአራዳ ልጅ ቀስ ብዬ እንደ walk የሚያደርግ ምናምን መስዬ በዛ ወጥቼ ብቻ እነሱ ጥፍ ስል አለማየታቸውን አረጋግጬ በሩጫ ወደ ቤቴ ጌታዬ አልተመለስኩም።
ስንት ነበር የሚከፈለው?
በዛን ጊዜ 9 ብር ከምናምን ነው በሰዓት።
በሰዓት።
ለ20 ብርም አያዋጣም ጌታዬ። በዛው ጠፋው ጠፋው። ከዛ በኋላ ያው ይሄኛውን ስራ አገኘው። ይሄኛውን ሳየው ከዛ ጋር ስታወዳድረው ጌታዬ በጣም የሚገርም ነው።
አይገናኝም።
የተወሰነ ስራ ነው። ትቀባባ ነገር ትቀባባለህ። Mold ነገር ነው። አምጥተው ሲያስቀምጡት ያንኑ ቅርጽ እቺን ብርሌ የሚሰራ ቅርጽ በቃ እዚሽ ጋር የምትቀባባው ነገር አለ፣ የሚስተካከል አለ። Material ኡን ቁጭ ስታረግ ትከድነዋለህ። የተወሰነ ሰዓት አለ። በዛ ውስጥ እቺን ብርሌ ቁጭ አድርጎ ይሰራታል። በቃ ደስ የሚል interesting ነገር ስራ ነው። የምትቀምመው ነገር ደግሞ አለ። እቺን ለክተህ፣ እቺን ለክተህ፣ እቺን ለክተህ ይሄን ያመጣል ይላል። እሷ ስራ ላይ ተስማማችኝ። በዛው የሚገርምህ ነገር እዛ ቤት ውስጥ ነው ሁሉን life ኑሮንም እንትኑን የሚያገኘሁት ማለት እችላለሁ። Hard worker ሆንኩኝ። እንደገና ደግሞ የቤቱ ባለቤት አንድ ቀን ጠዋት ወደዛ ወደ ስራዬ ስገባ እሱ ቀድሜ ነበር 15 ደቂቃ በፊት የገባሁት። ይሄ ሰውዬ ቆሞ ይጠርጋል። ሱፍ አድርጓል፣ ከረባት አድርጓል፣ በደንብ ዘንጦ blow ያደርጋል አቧራ ቤቱ በር ላይ።
አቧራ
ከዛ እኔ እንዴ አልኩና እንትኔን ሻንጣዬን ይዤ ነበረች ቦርሳዬን ታታ ብዬ ካልተቀበልኩ ብዬ ከሰውየው ጋር ግብ ግብ፣ "No, no, no, no" ይላል እሱ። "That's my job፣ ሂድ" አለኝ። ግባ በቃ። ተናደደ። ጣሊያናዊ ነው ባለቤቱ። ጌታ እኔ ይህን ሰውዬ የሚያክል ባለ ሀብት በሚሊዮን ደረጃ ነው ሰውዬው፣ በጣም ሀብታም ነው። ይህን ከሰራ እኔ ታዲያ ምንድን ነው ከዚህ በኋላ የምጠብቀው? በጣም ተማርኩ። በቃ ከዛ ወዲህ ነው የስራን እንትንነት ክቡርነትም በደንብ እንትን ያደረግኩት። እዛ ቤት ውስጥ በደንብ እንትና ደሞዝ እየጨመረልኝም ምን እያለኝም በደንብ አድርጌ ሰራው። ከዛች በኋላ ከዛ ወጥቼ ወደ አትላንታ move አደረግኩ። ኢትዮጵያ ሄድኩኝ፣ አገባው የአሁኑ ባለቤቴን። ከዛ በኋላ ወደ ኒውዮርክ ተመለስኩ። ኒውዮርክ አንድ ወር ጓደኛዬ ጋር ሰለሞን ገብሩ ይባላል። እስካሁንም እዚህ ነው። እሱ ደግሞ move አድርጎ መጥቷል። Best friend ኤ እንደ ወንድሜ ነው። ከእሱ ጋር
Move አድርጋችሁ መጣችሁ።
እኔ move አድርጌ የመጣው እሱ ሸኘን። ተላቅሰን ነው የተለያየ ነው። በጣም ከኒውዮርክ። አዎ። ከኒውዮርክ መሄድ ማለት ቀላል አይደለም። ኒውዮርክ በጣም አሪፍ ሀገር ነው ለመዝናናቱ፣ ለምኑም፣ ለሁሉም። ከዛ በኋላ እዚህ መጣው፣ አትላንታ ገባው። ወደ ኒውዮርክ አልተመለስኩም። ቀረው ቀረው በቃ። ከዛ በኋላ እዚህ
አትላንታ ከመጣ በኋላ እዚህ ቤት ነው የገባው የሰራው ሬስቶራንት።
አትላንታ ከመጣው በኋላ gas station ገባው። የመጀመሪያ ስራዬ አትላንታ ልክ ስመጣ የኒውዮርክ ሞራል ስላለኝ በቀጥታ እንደመጣው በነጋታው የማታ gas station ገባሁ።
አዳር።
ሳምንት በማይሞላው ሂልተን ሆቴል host ገባሁ። 15 ቀን እንደሰራው parking አገኘሁ። ሶስት ስራ ሰራ ነበር ጌታዬ። 2 ሰዓትም እንኳን ያህል አልተኛም። ከዚህ እወጣለሁ፣ nap አደርጋለሁ፣ እነሳለሁ፣ ሂልተን እገባለሁ፣ 4 ሰዓት ምናምን እሰራለሁ፣ ማታ እወጣለሁ። ከዛ ሳንዱች ምናምን ይሰጡኛል። እሷን ይዤ gas station እገባለሁ፣ gas station አድራለሁ። እንደዛ እያልኩ ሶስት ስራ እየሰራሁ መኪናዬን ገዛዛሁና አንዱን ስራ ቆረጥኩት የ gas station ኑን። ከዛ በኋላ parking ኡ ጋር እና ሂልተን መስራት ጀመርኩ። ልክ parking ኡን በደንብ እየሰራው ሲሄድ ሰዎቹም ወደዱኝ። ወዲያው ትንሽ እንደቆየሁ ማናጀር ሆንኩ። Parking manager ሆንኩኝ። በደንብ ወደዱኝ። የ gas station ኑ manager ሆኜ ነበር። እሱንም ተውኩና full time parking manage ማድረግ ጀመርኩኝ። ወደ 48 location manage አደርግ ነበር። ከዛ በኋላ district manager ሆንኩኝ። Parking ውስጥ አሜሪ ፓርክ ይባላል። District manager ሆኜ ለረጅም ዓመታት ሰራሁላቸው። ብዙ አገሮች እየተዟዟርኩ ሰራተኛ እቀጥራለሁ፣ location setup አደርጋለሁ። በቃ ጥሩ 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 settle ያደረኩበት ነበር። ጥሩ company ነበር። ብዙ ኢትዮጵያውያኖችን የረዳሁበት በዛን ጊዜ እዚህ parking company በምሰራ ነበር። ከዛ በኋላ እንግዲህ እንዴት ወደዚህ ቢዝነስ መጣ ካልከኝ ደግሞ ያንን እየሰራሁ እያለሁ parking company ው እንትኑን shift ወደ ማድረግ፣ ወደ real estate shift ወደ ማድረግ ሲጀምር ይሄ የሚሸጥ መሶብ ሬስቶራንት የሚባል እዛ ክሌርሞንት ላይ ነበር። ያን ማቀው ልጅ ነው እሱ። ያንን ሬስቶራንት እሸጣለሁ ምናምን እያለ ሲል እርግጠኛ ነህ ምናምን አው ለምን አልሞክረውም እያልኩ ኳስ ላይ አንዳንድ ጊዜ ፒያሳ ክትፎ ቤት ብዬ እሰራለሁ። ዝም ብዬ ያንንም እየሰራሁ ነበር። ስለዚህ ያም ነገር ስላለኝ እስቲ እኔና ባለቤቴ let's challenge each other፣ እንደዚህ አይነት ቢዝነስ ብንከፍት challenge አድርገን ሁለታችን እኩል እንሰራለን፣ እንወጣዋለን አንወጣውም የሚለውን test ለማድረግም ድንኳን እየተከራየው እዛ ላይ ሰራ ነበር። ከዛ በኋላ ያው የልጅ ነገር መምጣት ሲጀምር እሷም ወደ ልጆች እኔም ያን ሬስቶራንት take over አደረግኩኝ። ፒያሳ ሬስቶራንትን ክሌርሞንት ላይ ጀመርኩኝ። ይሄው 18 ዓመት እንግዲህ ከዛ ወደዚህ move አድርጌ ይሄንን በደንብ አበሻው ያለበትን አካባቢ ይሄንን በመሰለ ሁኔታ set አድርጌ እንግዲህ እዚህ ደርሻለሁ እስካሁን ድረስ ማለት ነው። እና ለዚህ ሁሉ ነገር ደግሞ የረዳኝ የአትላንታ ሕዝብ በጣም የሚደንቅ ነው። እኔ የአትላንታን ሕዝብ በእውነት ነው የምለው ከጀመርኩ ጀምሮ እስካሁን ድረስ በጣም ባለውለታዬ ነው ማለት እችላለሁ።
አመስግናቸው።
ልጆች አሳድጌ እዚህ ደረጃ ለመድረሴ ዋናው ምክንያቶች የአትላንታ ሕዝብ ላደረገልኝም ድጋፍ በዚህ አጋጣሚ እንደውም ባነሳ እና ባመሰግን።
አዎ በጣም እንዴ በጣም ያማ ሌሎችም ያበረታታል። ስለዚህ የሬስቶራንቱ ቢዝነስ በአጋጣሚ የገባበት እንጂ በፊት እንትን ብሎ
ከሌላ profession ከሌላ profession ወጥቼ እዛ በ parking ኡ በጣም ብቀጥል parking ኡንም እየሰራሁ ይህንንም run አደረግ ነበር። ከዛ በኋላ የራሴን parking company ከፈትኩኝ። ከዛ የዛ ሳይቆም እንደውም የነሱ ብዙ location ኖች ነበራቸው። እነሱን location ኖች deal ኡ ምኑ ምኑም በእጄ ስለነበር የራሴን ብዙ parking company ዎች ከፍቼ በደንብ run አደረግ ነበር። በኋላ ላይ ግን ሳላቀው፣ የሚገርም ነገር ሳላቀው ወደ ሬስቶራንት business shift አድርጌ ያንንም focus ስላላረኩ ሁለት ነገር run ማድረጉም ከቤተሰብ ጋርም ብዙም አልተመቻቸም። ወደ ሬስቶራንቱ more አገር የማስተዋወቁ ቢዝነሱንም ይህንንም በደንብ የመከባከቡ ነገር ከዛ ቀጥሎ በዚሁ እንግዲህ እስካሁን እስካለሁበት ደርሻለሁ እላለሁ።
Nice። ና ና ና፣ cheers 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 ያስብላል። ቴ አላለም። በጣም ነው ደስ የሚለው ዳጊ። ከዚሁ ጋር ተያይዞ አሁን parking ላይ እንግዲህ ለብዙ ዓመት በ management አገልግላል። ለምን ያህል ኢትዮጵያኖች የስራ እድል ፈጠርክ? ምን ያህል ኢትዮጵያኖችን አገለገልክ? እንደ community ም service ስናስበው ማለት ነው።
በ parking ኡ ማለት ነው።
በ parking ኡም አሁንም ባለው ላይ እንግዲህ።
እንግዲህ በ parking ኡ ብዙ ብዙ እንደነገርኩ ብዙ location ነው run ማድረግ የነበረው።
እንደውም ከነጮቹ ጋር ብዙ የምጨቃጨቅበት የነበረው ጉዳይ ለምንድን ነው እናንተ የራስህን ዜጋ ብቻ የምትቀጥረው እስከመባል ሁሉ ደርሼ ነበር። እኔ የሚገርምህ ብዙ ሀገሮች ሄጃለሁ እንዳልኩ ዲሲ ሁሉ መጥቻለሁ። ዲሲም ራሱ ከ location ነበረን። የመጀመሪያ ስራዬ በየአገሩ ሲሄድ ወረቀት ላይ አዘጋጅቼ hire እናደርጋለን በዚህ ቁጥር ደውሉልኝ ብዬ በየሬስቶራንቱ እየሄድኩ ለጥፋለሁ። LA ም ስሄድ እንደዛው፣ ፊላዴልፊያም ስሄድ እንደዛው፣ ቦስተን ስሄድ እንደዛው፣ እንደዛ እያደረግኩ ያን አይተው ሰራተኞች መጥተው ስራ እንዲገቡ እድል የመክፈት ነገር ሁሉ አያይዤ አድርጌያለሁ። እዚህም ደግሞ አትላንታ ውስጥ location ኣችን እየበዛ እየበዛ በሄደ ቁጥር የመጀመሪያ priority ለእኔ አበሻ እንዲገባበት ነው። የብዙ ሰዎችን እድልም በስራው ደረጃ ከፍቷል። ይሄም ራሱ እንደምታየው ሬስቶራንቱ ለብዙ ኢትዮጵያውያን ወገኖቼ፣ ወንድሞቼ፣ እህቶቼን ያፈራሁበት ነው። ብዙ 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 ቤተሰቦች ያፈራሁበት ቢኖር ይሄም ሬስቶራንት ነው፣ ወንድሞችና እህቶቼን። ምክንያቱም ጥሩ በሰራህ ቁጥር ከሰዎች ጋር ጥሩ አግባብ ካለህ የሀገሮቼ ልጆች መንጠላጠያ እንኳን እንዲያደርጉት ሲመጡ ግር ስለሚላቸው እንዲህ አይነት ቦታ ገብተው ሲሰሩ relief ያገኛሉ። አብረን በልተን አብረን ጠጥተን እንደ ቤተሰብ ነው የምንውለው። እዚህ ይሄ ቢዝነስ የኔ ስሙ የኔ ይሁን እንጂ family business ነው። Family ዎቼ አብረውኝ የሚሰሩት ሰራተኞቼ ናቸው እና ከነሱ ጋር ነው ብዙ ጊዜ አብሬ የምሰራው።
እሱ ደስ ይላል በጣም በጣም። ያለ እነሱ ምንም ነገር ብቻ በአንድ እጅ አይጨበጨብም ይባላል። እና ከዚህ ጋር ተያይዞ እስኪ challenge ኦቹን የምናወራ አሁን ያለፍክባቸው መቼም እዚህ ደረጃ ሲደርስ ዝም ብሎ ቀጥ ተብሎ አይታለፍም እና challenge ኦችም አሉ። አዲስ ለሚመጡም፣ አዲስ ሬስቶራንት ለሚከፍቱ፣ አዲስ ቢዝነስ፣ ማንኛውም ቢዝነስ ለሚሰሩም ሰዎች ከአንተ ምን ይማራሉ?
እንግዲህ ያው እንዳልከው ነው። Life በአንድ ጊዜ smooth አይሆንም። አንድ ጊዜ ቀጥ ብሎ ዘለህ አንድ ቦታ አትደርስም። በውስጡ ብዙ ነገሮችን ማለፍ አለብህ። ብዙ እንደዚህ የሚያስቸግር ችግር ውስጥ ባልገባም ከራሱ ካመጣጥህ ጀምሮ መጀመሪያ ላይ እንደነገርኩ ሰው ሀገር ላይ በስደት ስትመጣና ስትኖር ራሱ በራሱ አንድ challenge ነው። ከነበርክበት የአኗኗር system ወደ ሌላ የአኗኗር system መለወጥ እና ያቺን system ቶሎ የመቀበል የመቻል፣ አእምሮህን set up የማድረግ ጉዳይ በጣም ይጠይቃል። ብዙ ጊዜ እዚህ አሁን የማየው አንዳንድ ጊዜ ስህተት የሚኖረው expectation ኣቸው በጣም high ይሆንና እዚህ ሲመጡ ያ ነገር እንደጠበቁት አይሆንም። የቤተሰብ ናፍቆት አለ፣ እንደገና የጓደኛ የፍቅር ለውጥ አለው። ለውጥ በሚያመጣ ጊዜ freak out ያደርጋል። ያንን ቶሎ ብለህ set up ማድረግ አለብህ። አእምሮህን ደግሞ ለማንኛውም ስራ ማዘጋጀት አለብህ። ከቤትህ ከወጣህ በኋላ እንትን የለም፣ soft cake የለም።
እውነት ነው።
ቤትህ ከወጣህ በኋላ ራስህን ችለህ ማስተዳደር በምትጀምር ጊዜ ቻለንጁ ራሱ ያ ትልቁ challenge ነው ለእያንዳንዳችን። እና እዚህ አሁን አዲስ የሚመጡ ልጆች በሙሉ ይህንን ነገር ማወቅና መገንዘብ አለባቸው። አላማ ሊኖራቸው ይገባል። ምንድን ነው አላማ? ወደፊት ምን መሆን ነው የሚገባኝ? አሁን እድሜ ይሄን ያህል እድሜ ነው። ወደፊት ከዚህ ይህን ያህል ዓመት ስቆይ እንዴት ነው የምኖረው? እንዴት ነው ራሴን መለወጥ የምችለው? የሀገሩን የአኗኗር system እንዴት ነው ቶሎ ብዬ የሚይዘው? ይህን ይህን የመሳሰል ነገር ማወቅ መቻል አለባቸው። ከዛ ውጭ ግን ያው እንደ ሰው እድል ነው። አንዳንድ ሰው ልክ እንደመጣ ጥሩ ነገር አልጋ ባልጋ ይሆንለታል። የእድል ጉዳይ ነው። አንዳንዱ ደግሞ እንደመጣ ብዙ ችግሮችን በተደጋጋሚ በላይ በላይ ሊሆንለት ይችላል፣ ሊመጣበት ይችላል። ያችን ነገር በጥበብ በትዕግስት ማለፍ ነው እንጂ ሀገሩ በእውነት ለመናገር አሜሪካ ትልቅ opportunity ያለበት ሀገር ነው። Opportunity ውን ሰጥቶናል። መጠቀም የምንችለው ራሳችን ነን። ለመጥፋትም ከፈለክ እዚህ ላይ ነው፣ ለማደግም ከፈለክ እጅ ላይ ነው። ሁለቱም እጅ ላይ ቁጭ ብሏል። የመረጥከውን መንገድ ይዘህ ብቻ መጓዝ ነው። ስለዚህ ይህን ነው የምለው። ሌላ ነገር
ተመልካቾች እንግዲህ አሁንም የምንገኘው አትላንታ ጆርጂያ ነው። የኛ ሰው በአሜሪካ እንግዲህ እንደቀጠለ ነው። እንግዲህ ከዲሲና ሜሪላንድ እና ቨርጂኒያ አካባቢ ወጥተን የምንገኘው አትላንታ ነው። እንግዲህ በተለያየ state ያላችሁ ኢትዮጵያኖች በተለያየ ነገሮች ግዴታ ቢዝነስ ብቻ አይደለም፣ በተለያዩ ሙያ ውስጥ ያላችሁ ለህዝብ ብንቀርብ ብዙ እናስተምራለን፣ እናስተምራለን፣ እናሳውቃለን የምትሉ፣ እንዲሁም ደግሞ በችግር ውስጥ ያላችሁ ደግሞ ችግራችን ቢወጣ ህዝብ ያግዘናል ብላችሁ የምታስቡ የትኛውም state ያላችሁ ኢትዮጵያኖች ብትደውሉልን በቀጥታ ቦታ ያላችሁበት ቦታ መጥተን ግልጋሎት እንሰጣችኋለን። ቸቤ ሚዲያ እንግዲህ እዚህ ሰሜን አሜሪካ ላይ የ community ያችን አንድ እንደ ትልቅ ጣቢያ ነው ብለን ነው የምናስበው። ከ community ያችን ለማገዝ የተቋቋመ ሚዲያ ነው። ደውሉልን፣ ባላችሁበት እንመጣለን። አሁንም የምንገኘው አትላንታ ጆርጂያ ነው። አብራችሁን ቆዩ።
ስፖንሰር ስፖርተኞቻችን የእግር ኳስ ተጫዋቾቻችን ናቸው። ብዙ ቲሞች ከድሮ ጀምሮ እነ መብራት ኃይል፣ እነ እርምጃችን፣ እነ ትግል ክፍሌ፣ የአምሳው ክለቦች ጊዜ የነበሩ ክለቦች፣ አዎ፣ እነ መድን ድርጅት፣ የታወቁ የታወቁ የብሔራዊ ቡድን ተጫዋቾች ያፈራች ሀገራችን እነዚህን ሰዎች ደግሞ በዚህ መልክ አስቀምጠን ለትዝታ እንዲሆን እየመጡ እንዲያዩዋቸው ያደረግን ነው።
ትግል ፍሬ።
እነዚህ በዚህ በኩል ደግሞ እንደምታየው ሯጮቻችን እነ ቀነኒሳ፣
ብዙዬ፣ ጥሩነሽ፣
እነ ጥሩነሽ፣ ሁሉም፣ እነ ደራርቱ፣ እነ ኃይሌ ገብረስላሴ በሙሉ እንግዲህ እዚህ የሌሉ የሉ።
የኋላ ከለ የፊቱ የለም ይላል አበበ ቢቂላ።
ጀምሮ እነ አበበ ቢቂላን፣ እነ ምሩጽ ይፍጠርን ሁሉ ያካተተ ነው እና ስፖርተኞቻችንን ደግሞ ለማሞገስ ነው። እዚህ ጋር ይሄ የጭማድ ቡድን ነው። እዚህ ውስጥ ይጫወት ነበር።
ጭማድ። ትጫወት ነበር ኳስ እንዴ?
ኳስ ትጫወት ነበር።
በእውነት እንደዚህ በክለብ ደረጃ?
አዎ፣ በክለብ ደረጃ። እዚህ ጋር ይኸውልሽ በረኛ ነኝ by the way።
አዎ፣ ቁመትም አዎ። ከጭማድ ሌላ ምን ተጫውተሃል? በዚህ በአንጋፋዎች በትልቆቹ?
ለአንበሳ ተጫውቻለሁ፣ ለአዲስ አበባ ተጫውቻለሁ። ስጀምር ለከፍተኛ ብዙ ቦታዎች ተጫውቻለሁ።
ስለዚህ አሁን ለኳሱ አንጋፋ ተጫዋቾች ሲመጡ ብዙዎቹን አብራችሁ
በሙሉ አብረን የነበርን ብዙዎች አሉ።
በጣም ነው ደስ የሚለው። ዘንድሮ የኢትዮጵያኖች የዓመታዊ የእግር ኳስ ውድድር የሚደረገው እዚህ አትላንታ ጆርጂያ ላይ ነው። ከ June 29 እስከ July 7፣ July 8 ድረስ ነው የሚደረገው። እንግዲህ አትላንታ ስትመጡ ዋናው መገኛችሁ ይህ ፒያሳ ሬስቶራንት ነው ብለን እንጠቁማለን። ፒያሳ ሬስቶራንት እስኪ አድራሻውን በስሱ እንግለጽ።
ፒያሳ ሬስቶራንት 3096 North Decatur Road፣ Scarsdale ጆርጂያ 30096 ነው። በስልክ ቁጥራችን 470-363-1127 ብትደውሉ ሁልጊዜ ታገኙናላችሁ። ለአስተማማኝና ለጥሩ service ሁልጊዜ ፒያሳ አለላችሁ።
ግልጋሎት ብቻ ሳይሆን ይህስ የምታየው ነገር ራሱ መጥቶ እንደ ቱሪዝም ፎቶ ሁሉ የሚነሱበት ቤት ነው።
ልክ ነው።
ስለዚህ አትላንታ ለኳስ ስትመጡ ፒያሳ መዳረሻችን ነው የሚሆነው ማለት ነው። ተመልካቻችን ፕሮግራማችን አላለቀም። ገና ብዙ የምናሳያችሁ ነገር አለ። አብራችሁን ቆዩ። አሁንም ቸቤ ሚዲያ ላይ ከሆናችሁ ብዙ ነገር ታያላችሁ፣ ታተርፋላችሁ ብለን እናስባለን። አሁንም አብራችሁን ቆዩ። ወደሚቀጥለው እንሂዳ። የፒያሳ ልጅ ሆንኩ ማለት ነው።
አዎ፣ የአራዳ ልጅ።
ሰፊ ቦታ ነው። በጣም ነው ደስ የሚለው።